የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን 36ኛ መደበኛ ስብሰባውን ሲያካሂድ የምክር ቤት አባላቱ ከኢኮኖሚ ጋር በተያያዘ ላነሷቸው ጥያቄዎች ጠቅላይ ሚኒስትር ዶክተር አብይ አህመድ ማብራሪያ ሰጥተውበታል።
አሁን የተስተዋለውን የበጀት ጉድለት ለመሸፈን መንግስት የሚወስዳቸው እርምጃዎች የዋጋ ንረትን እንዳያስከትል፣ የግብር ጫና እንዳይፈጥር እንዲሁም የኤክስፖርት መጠን መቀነስን እንዳያስከትል፣ በአጠቃላይ ኢኮኖሚው ላይ አለመረጋጋትን እንዳይፈጥር መንግስት ምን አቅዷል?
የሀገራችን ኢኮኖሚን በተመለከተ ከተለያዩ አቅጣጫዎች የተለያዩ መረጃዎች ሲሰራጩ ይደመጣል። አንዳንዶቹ መረጃዎች ደግሞ ከእውነትም የራቁ ሲሆኑም እንመለከታቸዋለን። ክቡር ጠቅላይ ሚኒስትር፣ አጠቃላይ የሀገራችን የማክሮ ኢኮኖሚ ሁኔታዎች በዋና ዋና አመላካቾች በምን ደረጃ ላይ ናቸው?
የኢትዮጵያ ማክሮ በብዙ አጥኚዎች ችግር አለበት የተባለው በእርግጥ ነው። ኢኮኖሚያችን ብዙ ስራ ይፈልጋል። ለዛ ሰፋፊ ሪፎርም እየሰራን ነው። ግን በብዙ አጥኚዎች ያለው በዓለም ላይ ፈጣን እድገት እያመጣች ያለች ሀገር፣ የዛሬ 40 ዓመት በ2075 ከዓለም 16 17ኛ ኢኮኖሚ የምትገነባ ሀገር፣ በ2100 የዛሬ 75 ዓመት በዓለም ሰባተኛውን ኢኮኖሚ የምትገነባ ሀገር ናት ኢትዮጵያ የሚል ነው በርካታ ጥናቶች የሚያሳዩት። ከፍተኛ ተስፋ፣ ከፍተኛ ህልም ነው የሚታየው።
በዓለም ላይ ያጋጠሙ ያሉ አደጋዎች፣ ወረርሽኞች፣ ጦርነቶች እንዲሁም በሀገር ውስጥ ያጋጠሙ ችግሮች የኢትዮጵያን ኢኮኖሚ ሲፈትኑ የነበሩ ጉዳዮች መሆናቸውን የገለጹት ጠቅላይ ሚኒስትሩ፣ ከእነዚህ ችግሮች ጋር ቢሆንም የሀገሪቱን ኢኮኖሚ እድገት በተሻለ ቁመና ላይ እንዲገኝ ለማድረግ ዘርፈ ብዙ ስራዎች ተሰርተው በሁሉም መስኮች ስኬቶች ተመዝግበዋል ነው ያሉት።
ስኬታማ ዓመት ነው ያሳለፍ። በዚህ ዓመት እጅግ አስደማሚ ውጤቶች ያመጣንበት፣ በእያንዳንዱ ሴክተር በድል በኩራት ሊገለጹ የሚችሉ ውጤቶች ያሉበት ዓመት ነው። ይሄ ቦግልም እንዳይል በሚቀጥለው ዓመት በዚሁ መንገድ ማስቀጠል ከቻል ካለምንም ጥርጥር ከችግሮቻችን ተገላግለን ብልጽግናችንን ለማረጋገጥ የሚያስችል ጉዞ ላይ እንዳለን በሁሉም አመላካች ቢታይ እጅግ አስደማሚ ተስፋ ሰጪ ውጤቶች ይታያሉ።
ሀገሪቱ ከለውጡ ወዲህ ጀምሮ ምንም አይነት ብድር አለመበደሯን ገልጸው የነበረባትን ዕዳ ጫና ለማቃለል 17.5% ዝቅ ማድረግ ችላለችም ብለዋል።
ኢትዮጵያ የነበረባት ዕዳ ወደ ልጆቻችን መሸጋገር የለበትም በሚል ጽኑ እምነት ዛሬ ኢትዮጵያ ያለባት የውጭ ዕዳ ወደ 17.5% ከ GDP ዝቅ ብሏል። ይህ ትልቅ ድልና ትልቅ ዜና ነው። 17% ማውረድ መቻል በጣም በጣም ተስፋ ሰጪ ቢሆንም በሚቀጥሉት ዓመታት በሚደረጉ ርብርቦች ከ10% በታች መውረድ አለበት።
በገቢና ወጪ ስራዎችም መሻሻሎች ማሳየታቸውንም ለምክር ቤት አባላቱ አብራርተዋል።
19 ቢሊዮን ዳላር ገደማ ገቢ ከሁሉም መስኮች ይገኝ ነበር። ከለውጡ በኋላ በ average ብንወስድ 23 ቢሊዮን ዳላር ማመንጨት ችለናል። በ actual figure በቁጥር ሲታይ መሻሻሎች አሉ። ካለው demand አንጻር አሁንም በጣም በጣም አናሳ ነው። ዘንድሮ በ export of goods and service በሁለቱም መስክ ከ10 ቢሊዮን ዳላር በላይ ማግኘት ተችሏል።
የፋይናንስ ሴክተሩን ለማጠናከር በተሰራው ስራም አበረታች ውጤት ታይቷል ብለዋል ጠቅላይ ሚኒስትሩ።
የ financial sector ን ብንወስድ ባንኮች 17 ገደማ ነበሩ። ዛሬ 32 ባንኮች ደርሰዋል። ቁጥራቸው አድጓል። ቅርንጫፎቻቸው 5400 ገደማ ነበሩ። ዛሬ ከእጥፍ በላይ አድገው 12,800 በላይ ቅርንጫፎች ተከፍተዋል። ተደራሽነታቸው አድጓል ማለት ነው። የቁጠባ ሂሳብ ደብተር 38 ሚሊየን የነበረ ዛሬ ከ100 ሚሊየን በልጧል። በርካታ ሰዎች ወደ ባንክ ኢንዱስትሪው እየገቡ ነው። መግባታቸው ብቻ ግን አይደለም። በብዙ አመላካች፣ በዓለም አቀፍ ስታንዳርድ አመላካች ሲታይ የ financial sector ኡ ጤናማና መሻሻል እያሳየ ያለ መሆኑን ያመላክታል።
በገቢና ወጪ መካከል ያለው የበጀት ጉድለት ባለፈው ዓመት ከነበረው 4% ወደ 2.5% ዝቅ ማድረግ መቻሉንም አመላክተዋል።